ሰላም፣ የቃና ዜና ቅምሻ ነው። ቃላብ ኃይሉ ነኝ። የዕለቱ ዋና ዋና ዜናዎች። ለህዳሴው ግድብ ግንባታ እስካሁን ድረስ የ74.6 ቢሊዮን ብር ክፍያ መፈጸሙ ተገለጸ። የፕሮጀክት አስተዳደር ወጪዎች፣ ወለድ፣ የፋይናንስ ወጪዎችና አገልግሎት ዋጋ ታሳቢ ተደርጎ ሲሰላ ደግሞ የተከፈለው ክፍያ 98.7 ቢሊዮን ብር ይደርሳል ተብሏል። በአንጻሩ ከ2005 ዓ.ም ጀምሮ እስከ ጥቅምት 2011 ዓ.ም ከህዝብ የተሰበሰበው ብር 12.3 ቢሊዮን ብር ነው። ይህ የተገለጸው የውሃ መስኖና ኤነርጂ ሚኒስትር ስለሺ በቀለ ዛሬ የህዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባ ላይ የግድቡን አጠቃላይ ሁኔታና የስራ አፈጻጸም ሪፖርት ባቀረቡበት ወቅት ነው። ፕሮጀክቱ በ2003 ዓ.ም ይፋ በሆነ ጊዜ አጠቃላይ ወጪው 4.8 ቢሊዮን ዶላር ወይንም ወደ 80 ቢሊዮን ብር እንደሚሆን መገለጹ ይታወሳል። የተጓተተው የግድቡ ግንባታ በታህሳስ 2015 እንደሚጠናቀቅ የገለጹት ሚኒስትሩ ለዚህም ተጨማሪ በጀት እንደሚያስፈልግ ገልጸዋል። የሚያስፈልገው ተጨማሪ ወጪ ግን በሪፖርቱ አልተገለጸም። በቀድሞ የሶማሌ ክልል ባለስልጣናት ላይ ተጨማሪ 14 ቀን ለምርመራ ተፈቀደ። ባለስልጣናቱ ከሐምሌ 26 እስከ 30 ቀን 2010 ዓ.ም በክልሉ የተነሳውን ሁከትና ብጥብጥ በማስነሳት ለብዙሃን ሕይወት ህልፈትና ንብረት መውደም ተጠርጥረው ለ4 ወር ከ10 ቀን ምርመራ ሲደረግባቸው ቆይተዋል። ዛሬ የክልሉ የቀድሞ ርዕሰ መስተዳድር አብዲ መሐመድ ኡመርን ጨምሮ ረሃማ መሐመድ፣ አብድረዛቅ ሳህኒ እና ፈርሃን ጣሂር የተባሉት የክልሉ የቀድሞ ከፍተኛ አመራሮች የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀርበዋል። ፖሊስ ከቦታው የጸጥታ ችግርና የአየር ሁኔታ አለመመቻቸት አንጻር ተጨማሪ ምስክር ቃል ለመቀበልና ከ2004 ዓ.ም ጀምሮ ተገድለው በጅምላ መቃብር የተቀበሩትን 200 ሰዎች የአስከሬን ምርመራ ለማድረግ 14 ቀን እንዲሰጠው ጠይቋል። የተጠርጣሪዎች ጠበቆች ደግሞ ለምርመራ ብቻ እየተባለ ግማሽ ዓመት በእስር መቆየታቸው የተፋጠነ ፍትህ የማግኘት መብታቸውን ተገፍተዋል። ችሎቱ የፖሊስን የምርመራ መዝገብ ተመልክቶ የቦታውን ርቀትና የጸጥታ ችግር ከግምት በማስገባት የተጠየቀውን 14 ቀን ፈቅዷል። ተለዋጭ ቀጠሮም ለጥር 10 ቀን 2011 ዓ.ም ተሰጥቷል። አገልግሎት ላይ እንዳይውል ታግዶ የቆየው ባለ 1 ሊትር የራኒ ማንጎ ጁስ የጥራት እንጂ የደህንነት ችግር እንደሌለበት ተገለጸ። ከኢትዮጵያ የምግብ መድኃኒት የጤና እንክብካቤ አስተዳደር ቁጥጥር ባለስልጣንና ጉዳዩ ከሚመለከታቸው የተለያዩ ተቋማት የተውጣጡ ሰባት አባላትን የያዘው አጣሪ ኮሚቴ ዛሬ በጉዳዩ ዙሪያ መግለጫ ሰጥቷል። በሳውዲ አረቢያ በሚገኘው አውጃን ድርጅት የተመረተው ባለ 1 ሊትር batch ቁጥር 196 ራኒ ጁስ ከሚጠበቀው በላይ የቀለም ለውጥ በማምጣቱ ምክንያት በ2009 ዓ.ም ከገበያ እንዲሰበሰብ መደረጉ ይታወሳል። አምራች ድርጅቱ አውጃን ባቀረበው ቅሬታ ጉዳዩን ለማጣራት የተቋቋመው ኮሚቴ ወደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ በማቅናት የምርት ሂደቱን መመልከቱ ተናግረዋል። በማምረቻው ሀገር ጁሱ የደህንነትም ሆነ የጥራት ችግር እንደሌለበት መረዳቱን ኮሚቴው ገልጿል። ይሁን እንጂ ወደ ኢትዮጵያ የተላከው ምርት ከተገቢው ጊዜ በላይ 4 ወር ከ15 ቀናት በከፍተኛ ሙቀት ውስጥ በመጓዙ የጥራት ችግሩ መከሰቱን የኮሚቴው አባላት አብራርተዋል። እንደ አባላቱ ገለጻ የጥራት ችግር ማለት ጁሱ ያስቀመጠውን የቀለም መስፈርት አለማሟላት እንጂ የደህንነት ወይም የጤና ስጋት አለመሆኑን ገልጸዋል። የጁሱ ቀለም በሶስት ምክንያቶች ሊቀየር እንደሚችል ያብራሩት አባላቱ ሁለቱ ከምርት ጋር የተያያዙ ችግሮች ሲሆኑ የተቀረው በሙቀት የሚመጣ መሆኑን ተገልጿል። የኮሚቴው አባላት በ batch 196 ራኒ ጁስ ላይ የታየው የቀለም ለውጥ በሙቀት የመጣ የጥራት ችግር እንጂ ምንም አይነት የጤና ደህንነት ችግር እንደሌለው ከድምዳሜ ላይ መድረሳቸውን አሳውቀዋል። አባላቱ በቀጣይ ጁሱ ጥቅም ላይ ይውላል ወይ ተብለው ለተጠየቁት ጥያቄ ውሳኔው የባለስልጣኑ መሆኑን ተናግረዋል። በብሔራዊ መረጃና ደህንነት አገልግሎት የቀድሞ ምክትል ኃላፊ ያሬድ ዘሪሁን ላይ 12 ቀን ለምርመራ ተፈቀደ። በከባድ የሰብአዊ መብት ጥሰትና ከገቢ በላይ ንብረት በማፍራት የተጠረጠሩት የብሔራዊ መረጃና ደህንነት አገልግሎት ምክትል ኃላፊ ያሬድ ዘሪሁን ትናንትናና ዛሬ ችሎት ቀርበዋል። ፖሊስ ባለፉት የምርመራ ቀናት የምስክሮችን ቃል መቀበሉና በተጠርጣሪው በባለቤቱና በዘመዶቻቸው ስም የተለያየ ስፋት ያላቸው የመሬት ይዞታ በአዲስ አበባና ከአዲስ አበባ ውጭ ማግኘቱን ለችሎቱ አስረድቷል። በእነዚህ ይዞታዎች ላይም ተጨማሪ የምርመራ ስራ ስለሚቀረው የተጎጂዎችን ቃል ለመቀበል 14 ቀን እንዲጨመርለት ጠይቋል። በተጨማሪም ፖሊስ በሌሎች የሰብአዊ መብት ተጠርጣሪዎች የችሎት ጊዜ የጠቀሰውን በብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ተገኘ የተባለ መርዝ በዚህም ችሎት ለጊዜ ቀጠሮ መጠየቂያ እንደ ምክንያት አንስቶታል። የተጠርጣሪ ጠበቆች ችሎቱ የፖሊስን መዝገብ እንዲመረምርላቸው ጠይቀዋል። እንዲሁም በመስሪያ ቤቱ ተገኘ የተባለው መርዝ ከዚህ በፊት አሸባሪ ተብለው ከተያዙ ሰዎች የተገኙ እንደሆነና መጠየቅም ካለበት ተቋሙ ሊጠየቅ እንደሚገባው ገልጸዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 10ኛ ወንጀል ችሎትም መዝገቡን አስቀርቦ ከመረመረ በኋላ ከተጠየቀው ጊዜ ላይ 12 ቀን በመፍቀድ ለጥር 6 ቀን 2011 ዓ.ም ተለዋጭ ቀጠሮ ሰጥቷል።